አንዱን ከአንዱ በላይ አስበልጠን ማለት ነው ለአንዱ ወገንተኝነትና ዘረኝነት ይዞን አንዱን አንደግፍም። ምንም ሼክ ያህያ ሼኻችን ቢሆንም እንኳን እንወደዋለን፣ እናከብረዋለን። ሐቂቃ አንዳንድ ሰዎች ይሳሳታሉ ማለት በእነሱ እየመዘኑ ሼክ ያህያን በእነሱ ይመዝኑታል። ወላሂ ሼክ ያህያ ሽዳና ተጠሩፍ የሚባል ነገር ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም።
ያህያ ላይ እንደተመለከትነው ድንበር መተላለፍና ጽንፈኝነት አለ ያለምንም ሸክ። ወላሂ ያለውን እውነታ ማለት ነው መናገር ያዘ። ምንም የጨመርኳት ማለት ነው ሐርፍ የለችም። አንዲት ሐርፍ ማለት የምጨምራት ማለት ሐርፍ የለችም ከውሸት ማለት ነው። ያለውን እውነታ ነው የምነግራችሁ።
ወላሂ ሼክ ያህያ ሽዳና ተጠሩፍ የሚባል ነገር ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም።
ማለት ነው እንደነገርኳችሁ ከሱና ለማውጣት ማለት ነው። ታውቃላችሁ፣ ተነጋግረናል ከአሁን በፊት አይመለከተኝም፣ እዚህ ጉዳይ ውስጥ አልገባም ብያለሁ። ነገር ግን ሰውየው ግን ችግር አለበት በጥቅሉ
ማለት እሱ ድንበር ማለፍ የሚባል ጉዳይ ቢኖርበት ኖሮ ከፊሎቹ ተማሪዎችም ማለት ነው እንግዲህ አሁን አልሐምዱሊላህ እኛ እንደዚህ አይነት ነገር የለብንም፣ ተጠሩፍ የሚባል ነገር የለብንም። እነዛም ተማሪዎች በሆኑ ነበር። ነገር ግን ወላሂ እኔ ማለት ጉዳዩን በደንብ ስላጤንኩትና ስላየሁት ማለት ነው እዚህ ከወጡ በኋላ ነው እንደዚህ አይነት ነገር ያመጡት እንጂ እዛ እያለን ወላሂ እንደዚህ አይነት ነገር የለም።
ርዝራዥና ማለት ነው ከነሱ ወጥተው የመጡት የሆኑ አካላት ይህን አቋም ማንጸባረቅ ያለ አዲስ ነገር አይደለም። ከዚያ ያመጡትን ነገር ነው እዚህ ማንጸባረቅ ያለ እዛ ቦታ ላይ ብማርም እንኳን ማለት ነው ሰውየውን ሀቂቃ አልደግፍበትም ፈጽሞ። እዛም እያለን ማለት ነው ብዙ ነገራቶችን ተመልክተናልና ማለት ነው። እና እዚህ ጋር ማለት ነው የመፍጠን ባህሪ አለው። በመቀጠል ደግሞ እኔን ተከተሉኝ ማለት ባህሪ አለ። ተቅሊድ ማለት ነው ጭፍን መከተል የሚባለው ጉዳይ በደንብ በግልጽ ነው። በቃ እሱ በአካል ላይ የሚያንጸባርቀው ማለት ይቻላል። በውስጡ ከመቋጠር አልፎ ተርፎ በአካል ላይ ራሱ ያንጸባርቃል።
ወላሂ ሼክ ያህያ ሽዳና ተጠሩፍ የሚባል ነገር ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም። በሱሪና በጀምዕያ ማለት ነው ወላእና በራእ መገንባት የሚባለው ጉዳይ እንደዚህ አይነት ጉዳይ ጭራሽ ሼክ ያህያ ማለት ነው ወላእና በራእን ገንቡ ብሎ አንድም ቀን ሲናገር ሰምቼው አላውቅም። ሱሪን አስመልክቶና እንደዚህም ጀምዕያን አስመልክቶ ማለት ወላእና በራእ ይገነባል ሲል አንድ ቀን ሰምቼውም አላውቅም። በል እንደውም ሱሪ መልበስ ብቻውን ሱሪ መልበስ ሐራም ነው የሚለውን ነገር እንደኔ እኔ ሰምቼው አላውቅም። እዛ እስካለሁም ድረስ ሰምቼው አላውቅም ያንን ነገር። እና በእንደዚህ አይነቱ ጉዳይ ላይ ማለት በዑለሞች መካከል ከሱና የማያስወጣ በሆነ ጉዳይ ላይና እርስ በርስ ማለት ነው በዑለሞች መካከል ሐታ የሱና ዑለሞች ሆኖ እርስ በርስ ችግር ሊፈጠር ይችላል። ሐሰድ የሚባለው ጉዳይም ሊኖር ይችላል። ሐሰድ የሚባለው ጉዳይ፣ ምቀኝነት የሚባለው ጉዳይ ሊኖርም ይችላል። ይህ ጉዳይ ደግሞ በአሁን ሰዓት ማለት ነው ባሉት ዑለሞች ላይ ለምን ተከሰተ ብለን ልንደነቅ አይገባም። በል በሰለፎች ላይ ማለት የተከሰተ የሆነ ክስተት ነው። ስለዚህ አብዱል በር ይህንን ደግሞ ማለት ይህን ሐዲስ ማለት ይህን አሰር ያወሱት ማለት ነው ሐሰድ እንዳለና በሰለፎች መካከል ራሱ ማለት ነው በሱና የሱና ዑለሞች በመሆናቸው ጋር ሐሰድ የሚባለው ነገር እንደሚከሰት ማለት ነው ተናግረዋል። ስለዚህ በዛ ምርጥ በሆነ ክፍለ ዘመን ውስጥ እንደዚህ አይነት ክስተት የተከሰተ ከሆነ በአሁኑ ሰዓት ማለት ነው ሊከሰት من باب أولى وأحرى ነው የሚሆነው ማለት ነው። በአሁኑ ሰዓት ይከሰታል። ስለዚህ ሊያስደንቀን አይገባም። ጎራ የሚያለያይ የሆነ ጉዳይ አይደለም።
عيب عليك، عيب عليك والله استحي.